አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመገናኛ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ ከወንድሜ ከአህመድ ሀበሻ ጋር አጠር ያለች ቆይታ እናደርጋለን። ለእናንተ ለወንድም እህቶችም ደግሞ ምናልባት አህመድን በደንብ የማታውቁት ካላችሁ እስኪ እንድታውቁት የምንጨዋወት ይሆናል ማለት ነው። ለነገሩ አህመድ እንግዳ አይደለህም ለእኔ ቤት አይደል?
አዎ እንግዳ አይደለሁም። ግን አንተ እንግዳ ጋብዘህ ታውቃለህ?
እንግዳ ጋብዤ አላውቅም እኔ።
ለምን የማትጋብዘው? ማለት ስለማይመጡልህ ነው ጠይቃቸው። ለምንድን ነው የማትጋብዘው?
አይ ጠይቂያቸው ስለማይመጡ ሳይሆን እኔ እንግዳ የማቅረብ ብዙ እንትን የለኝም። በቤቴ ካልሆነ በዩቱቤ፣ በቤቴ ግን እንግዳ አይቆምም ከቤቴ። አንተ ራሱ መጣህ ይኸው ለመድክ።
እሺ እንደዛ ከሆነ እንግዳስ እንግዳ ለዛ ነው እኮ እንግዳ ጋብዘህ ስለማታውቅ ነው። አሁን ውሃ የለም ምን የለም በባዶ ልታስጮኸኝ ነው።
አይ ችግር የለውም ከቪዲዮ በኋላ ኢንሻአላህ
እኔ ከቪዲዮ በኋላ ምናምን የሚባል የለም።
እና ፊት ለፊት እየበላ ልትቀርብ ነው እንዴ?
No ውሃ አሁን እንግዳ ስታመጣ ዝም ብለህ ሳይሆን ቢያንስ ውሃ ምናምን ነገር አሁን ሌሎቹ 10 ሊጠይቁ ይችላሉ።
ውሃ ጠጥተህ ምግብ በልተህ ምናምን አይደል እንዴ የመጣኸው?
ወይኔ ሳወራም ራሴ እኮ ይደርቃል። ምን ሆነህ ነው? ውሃ ያስፈልጋል። አሁን ተነስና ውሃ አምጣ፣ አትግደርደር።
እስከ ዛሬ እሺ
ለምደዋል ዩቱበሮቹ በባዶ በባዶ ማድረቅ የለም። እኔ ጋር ውሃ ፍለጋ ወጥቶላቸው ገና ገና ድርቅ ነው የማደርገው ዛሬ። ዝም ብላችሁ እናንተ እስከ መጨረሻው ተመልከቱ። እሺ እየመጣ ነው። አዩ ጉድ እዩ ያመጣ ረጋ በብርጭቆ አድርጋ አምጣ። እዩ ጉድ! ሳንቲም መልቀም ብቻ ነው ዩቱበሮቹ የሚያውቁት። እዩ ዝም ብላችሁ ተመልከቱ፣ ጉድ ታያላችሁ ገና። አይዋ እንግዳ እንደዚህ ነው የሚቀበለው። አሁን ተስተካክሏል። እናወራለን፣ ገና ብዙ እናወራለን። ያስቃል ግን ትንሽ ልጠጣና።
ወፍራም እኮ ነኝ እኛ ቤቷ።
እሺ አሁን ትንሽ በረደ። ብርድ ልብስ ነገር የለም?
አ
ብርድ
አንተ ደግሞ ምን ሆነህ ነው?
እንዴ
እንግዳ እኮ ነህ፣ እንደ እንግዳ ሁን እንጂ።
እንግዳማ እኔ ብርድ ልብስ ነገር ምናምን ለበስ አድርጌ እኮ ብርድ ልብስ ነው የምፈልገው።
ይኸው ጃኬት ለብሰህ የለ እንደ ሀቢብ
አንተ ብርድ ልብስ አታውቅም?
እሺ፣ በኋላ
የሀገራችንም እኮ አለ ደብረ ብርሃን ብርድ ልብስ የሚባል፣ እሱም ቢሆን ካለ ችግር የለውም።
ከቪዲዮ በኋላ።
እሺ ይሁን። እሺ
ውድ ተመልካቾቼ ዛሬ እንግዲህ አህመድ ምን ምን ልጠይቅህ? እኔ እኮ እንግዲህ አቅርቤ አላውቅም፣ ጥያቄ ብዙ አልችልም።
እየሰማችሁ ነው እንግዲህ አቅርቦ ምን ልጠይቅ? እሺ ምን ልጠይቀኝ ነው እንግዲህ ያረከኝ?
ያው እንደሚታወቀው ጋዜጠኛ ነህ።
እሺ እነኛ
ጋዜጠኛ ነህ ግን በጋዜጠኝነት ሙያ ስንት ዓመት አሳለፍክ?
ያው ረጅም ጊዜ ነው፣ ወጣ ገባ ስለሆነ ይህን ያህል ዓመት ማለት ይከብዳል። ግን ያው በዚህ ሙያ እንደው ከተባለ ከ2007 አካባቢ ጀምሬ በተለያዩ
እንዴ
እምልህ ወደ ማህበራዊ ሚዲያ በቅርብ ነው የመጣሁት ወደ ዩቲዩቡ ማለት ነው። ግን እኒህን በሚመለከቱ ስራዎች ላይ ለምሳሌ ሬዲዮ ጣቢያዎች ላይ ምናምን በተለያዩ ዘርፎች የተወሰነ ሰርቻለሁ።
ማሻአላህ። እኔ የምልህ በ2007 ወደዚህ ስራ ከገባህ ከዛ በፊት እኔ እኮ ወጣት ነው የማደርግህ።
2007 ማለት እኮ ዛሬ 14 ነው። የዛሬ 7 ዓመት ያኔ በዚህ ሙያ ተመርቄ የወጣሁበት ጊዜ ነው። በቃ ሀዱ ያልኩት ማለት ነው።
ኧረ ከባድ ነው። ቢሆንም ረዥም ጊዜ እኮ ነው።
ረጅም ጊዜ ቢሆንም ምልህ በቃ ይሄን መቼ ጀመርክ የሚለውን ነገር ነው አሁን እንጂ ከዛኔ ስራ አልጀመርኩም። 2007 ነው።
አይ እንዲሁ 2007 ስትለኝ እኔ ከዛ ጋር እያየሁ እድሜህን ሳስበው ኃይለ ሥላሴ ሲገረዙ ምላጭ አቀበልኩ ሁሉ ያህል እየተሰማኝ ነው።
እሱ ይቺ እናንተ የልጅ ጨዋታ ናት፣ የልጆች ጨዋታ ናት። ዋናው ነገር ግን ከ2007 ጀምሬ ለዚህ ሙያ ራሴን ዝግጁ አድርጌ ገብቻለሁ። ከዛ ወደ ስራ የጀመርኩት 2009 2010 already ስራዎችን ጀምሬያለሁ በዚህ ዙሪያ። ግን እንደ ጅማሮ ከተነሳ ግን 2007 ላይ ነው።
Okay፣ በጋዜጠኝነት ሙያ አሁንም እየሰራ ነው። በተለይ በ YouTube YouTuber ነህ እንደሚታወቀው። ከተለያዩ
በነገራችን ላይ ማለት ነው ወደ ጥያቄዎች ከማለፍ በፊት አንድ የምታስቅ ገጠመኝ አለች እና እናንተ ከተዋወቅን በኋላ የተፈጠረች የምታስቅ ገጠመኝ አለች። ያችን ብታወራቸው ለአድማጮች ትንሽ ዘና ቢሉ ደስ ይለኛል።
አይ።
እሷን ነገር እንተዋት፣ ሌላ ጊዜ ብኖራት አይሻልም?
ዛሬ ነው የምትወራ። እኔ ይሳቁ፣ ምንም ችግር የለም። እንደውም እኔ fun እንዲያደርጉ እንዲስቁ ነው የምፈልገው።
አንዴ ምን ሆነ መሰላችሁ፣ አህመድ ሀበሻ ጋር እንደተዋወቅን እንዲሁ በ social media ነው በመጀመሪያ የተዋወቅን። ግን እኔ መሬት ላይ እየሆኑ ከማያቸው መረጃዎችና ከሱ የምሰማቸው መረጃዎች እጅግ በጣም የተቀራረቡ አንድ አይነት መረጃዎች ናቸው እና እውነተኛ መረጃ ስለሆነ ብዙ ጊዜ እከታተለው ነበር። እና የሆኑ የእኔ ቤተሰቦች የሚሆኑ ወንድሞቼ ናቸው እና ዩቲዩብ ላይ የተለያየ ዜናን ይሰማሉ ብዙ ጊዜ። አንዴ ምን አልኳቸው፣ ይሄንን የዩቲዩብ ቻናል ተከታተሉ፣ ይሄ ነው እውነተኛ መረጃ የሚያስተላልፈው እና ይሄንን ሁልጊዜም ተከታተሉ ብዬ በስልካቸው የአህመድ ሀበሻን ዩቲዩብ subscribe አደረግኩት እና እኔ ሁሌም እሱን ነው የሚከታተሉት እና ሁሌም እሱን ነው የሚከታተሉት። አንዴ አንድ ጓደኛዬ ከአንድ ወንድሜ ጋር ስራ ይሄዳሉ። ስራ ሄደው ሁሌ የኔ ወንድም የሚሆነው አህመድን ነው የሚሰማው እና አህመድን እየሰማ እያለ ያኛው ጓደኛዬ ደግሞ አህመድ የኔ ጓደኛ መሆኑን ስለሚያውቅ እንዲህ ይሄ እኮ የኑረዲን ጓደኛ እኮ ነው የምትሰማው ልጅ ዜና የሚያስተላልፈው የኑረዲን ጓደኛ እኮ ነው ይለዋል። እንዴ የእሱ ጓደኛ ነው እንዴ? ከአሁን በኋላ የእሱን ዜና አልሰማም፣ የእሱ ጓደኛ ከሆነ ቀልድ ነው የሚሆነው ዜናው። ከዛ በኋላ አይሰማም ዜናውን የእሱን።
ቆይ ለምንድን ነው እንደዛ የሆነው ብላችሁ ጠይቁ። እንደዛ የሆነው ለምንድን ነው እንደዛ የሆነው? እኔ ልጠይቅ።
እንደዛ የሆነው ያው እኔን ሲያቀኝ ቤተሰቡም ስለሆንኩኝ ቤት ውስጥ ያው በቀልድ በተለያየ በሚያስቅ ነገር እንደዚሁ በድብድብ ስለሆነ የሚያቀኝ አንተንም በዛ መልኩ ነው የሳለህ እና ትክክለኛ መረጃ የምታቀርቡላ አይመስለውም ታውቃለህ።
አዎ ምንድነው መሰላችሁ እሱ ያው fun የሚያደርጉ ቪዲዮዎችን ስለሆነ ብዙ ጊዜ የሚሰራው። ስለዚህ ይሄ ልጅም የእሱ ጓደኛ ከሆነ ተመሳሳይ አይነት idea ነው ያላቸው። በቃ የተለየ ነገር የላቸውም። በቃ ያንን አያስመሰለው ነው እንደ ትወና፣ እሱ ትወናዎችን ስለሚሰራ ልክ እኔም በምሰራቸው ስራዎች ለትወና እያረኩት እንጂ ትክክለኛ መረጃ ሁሉ አልመስልህ ብሎ ታይቶታልና እንደ ልጁን ባገኘው በዚህ አጋጣሚ ባናገረው እኔም ደስ ይለኛል።
ለመጀመሪያ ጊዜ አህመድ ጋር ስንገናኝ የሆነ ጅዳ ውስጥ ነበር የተገናኘ ነው እና ተገናኝተን ልክ እስኪ ባንተ ስራ መሳተፍ እፈልጋለሁ በትወናው አለኝና የሆነ ግጥም አዘጋጀሁኝ።
ልታዋርደኝ።
አዎ የሆነ ግጥም አዘጋጀሁኝና
በነገራችን ላይ ይችን ነገር እኔ ላውራላችሁ። እንዴት ነው መሰላችሁ እንደነገራችሁ ከዛው ላይ ነው እሱ ከጀመረው ላይ ነው የምጀምርላችሁ እና እስኪ በአንተ ስራ ልሳተፍ ትወና፣ ለምሳሌ የጁንታው ግልገል፣ ጃንማሮ ምናምን የሚል ትወናዎችን ይሰሩ ነበር ማሜ የሚባል ልጅ ጋር ታውቁት ከሆነ የቅርብ ጓደኛችን ነው እሱም። እና ለምን የእናንተን ስራ አልሞክረውም አልኩኝና ግጥሙን ጻፈው። ያኔ ይለያያል፣ የግጥም አጻጻፍ ይለያያል ታውቃላችሁ። እሱ ወደ ትወና የሁለት ሰው ትወና ያደላ ግጥም ነው የሚጽፈው እና ማንኛውም ሰው የራሱ የግጥም አጻጻፍ ሊኖረው ይችላል። እሱ ላይ እኔ ብዙ አይደለሁም። የአንድ ሰው ግጥም መጻፍ እችላለሁ፣ ለሁለት ለሶስት ግን እንደዛ አልችልም እኔ ራሴ። ከዛ እኔ ቀላል ነገር ነው የሚመሰለኝ። ከዛ አላችሁ እኔ ካሜራ ላይ ወጥቼ አላውቅም፣ ጭራሽ ካሜራ ላይ ወጥቼ አላውቅም። ዜናዎችም ኦዲዮ ነው የሚነበቡት። ኦዲዮ ካነበብን በኋላ መረጃዎች ጋር ነው የምናገናኛቸው። ስለዚህ ካሜራ ጋር እኔ አንዳንዴ ፎቶም አልወድም። የሆነ ሰዓት ፎቶ ብቻ ነው እንጂ የምነሳው ካሜራ ላይ ወጥቼ አላውቅም። በፊትም እንደነገርኳችሁ ሬዲዮ ጣቢያዎች ላይ ምናምን ምናምን ነው እንጂ ሞክረው እንዲህ ካሜራ አለባቸው ቦታ ላይ ወጥቼ አላውቅም። እና ካሜራው ከፊት ለፊት ኦዲዮ ሰራ ነው፣ ግጥሙን በኦዲዮ ሰራ ነው እና ከዛ በካሜራ መቀረጽ አለብን፣ ጎን በጎን እንደዚህ ማውራት መቻል አለብን እና ልናወራው ስንመጣ አልመጣልኝ አለ። አንድ እህታችንም አለች ጭራሽ ጭራሽ ሊመጣልኝ አልቻለም። ጭራሽ ቆቆንኩኝ። እንዴት አድርጌ ልንገራችሁ? ጭራሽ
ጉርድ ፎቶ መሰልክ እንጂ ይኸው እንደዚህ ካሜራ ላይ
መጀመሪያ በጣም እየቀለድኩበት ነበር። ኧረ በእናትህ ይሄንን እኔ ምንድን ነው የምሰራው ምናምን እያልኩት ነበር። እና የሚገርማችሁ ነገር ያ ስራ በኦዲዮ ተጫነ። እንደው ካገኘኸው መጀመሪያ comment ላይ ብታደርግላቸው ራሱ አሪፍ ነው ያን ስራ። እና ያ ስራ ካሜራ ሳይቀረጽ በኦዲዮ ብቻ በምስል ተደርጎ ተጫነ። እሱ ቻናል አሁንም አለ፣ በርካታ ሰው አይቶታል በነገራችን ላይ። እና ምንድን ልላችሁ ነው፣ ሁሉም ሰው ያለ ዘርፉ ሲገባ በጣም አስቸጋሪ ነው እና ስናየው ቀላል የሚመስለን ነገር ስትገቡት ከባድ ነው። ለዚህም የምነግራችሁ አሁን ፋኖ ሚዲያ ላይ በባለፈው እስኪ ዜና አንብብ ብዬው እሱም የተሰራውን ስራ እኔ አላወራውም። ለምንድን ነው ሁላችንም በየሙያችን ጠንካሮች ነን። ከሙያ ስናልፍ ደግሞ በጣም ከባድ ነው ለማለት ነው። እና አንድን ነገር ስናየው ቀለል አድርገን አንሰበው። ለካ ሁሉም ቀላል የሚመስሉ ነገሮች ሁሉ ከባድ ናቸው። አሁን እንግዲህ ወደ ቀጣይ ጥያቄዎችህ ማለፍ ትችላለህ።
እሺ አህመድ፣ አንተ እንደሚታወቀው YouTuber ነህ፣ ሁላቸውም እንደሚያውቁ። ከተለያዩ ማህበራዊ ሚዲያ በጣም የምትወደው ሚዲያ ምንድን ነው?
እኔ በጣም የምወደው ሚዲያ ዩቲዩብ ነው። ዩቲዩብ በጣም ነው የምወደው። ከሁሉም ሚዲያዎች ዩቲዩብ በጣም ነው የምወደው። አንድ የምወድበትን እስከነ ምክንያቱም ልንገርህ። የፈለካቸውን ነገሮች ነው የምታገኘው። ለምሳሌ subscribe ያረክ የፈለግከው ሰው ነው የሚመጣልህ ፊት ለፊት፣ የምትከታተላቸው ናቸው post ኦቹ home ላይ የሚለጠፉልህ ራሱ። እና እኔ ከሁሉም ሚዲያዎች የምወደው ሚዲያ ዩቲዩብ ነው። ቀጥዬ ፌስቡክን ነው የምወደው። ከዛ ቴሌግራም እያለ ይቀጥላል።
እና ዩቲዩብ ላይ የምታደንቀው YouTuber በተደጋጋሚ የምትከታተለው ማንን ነው?
እኔ ዩቲዩብ ላይ በጣም በርካታ ሰዎችን አደንቃለሁኝ። ምክንያቱም እንደየስራቸው ነው። ለምሳሌ አሁን በ art ዘሮች አንተን አደንቃለሁ። በ art ስራዎች፣ አዎ፣ በ art።
እኔን? ሀቢቢ እንደው
በ art። ሌላው ደግሞ አሁን በእኛ ዘርፎች አሉ አይደለ? በእኛ ዘርፎችም ብዙ የምወዳቸው አይነት ልጆች፣ አሪፍ አቀራረብ የሚያቀርቡ ልጆች አሉ። ዩቲዩብ ላይ ምንድነው መሰለህ ዘርፍ ዘርፍ አለው አይደለ? ሰው የሚሰራበት እንደምታውቀው። ለምሳሌ እኔ አሁን በዜና ነው፣ አንተ ደግሞ በ art፣ በአስቂኝ፣ በ fun ነገሮች ነው የምትታወቀው። ለምሳሌ አሁን አንተ ብትሰራ ሰነፍ ነህ፣ ግን ዩቲዩብ ላይ እኔ እስከማውቀው ድረስ እምቅ ችሎታ አለ። ብዙ ነገሮችን ወቅታዊ ነገሮችን መስራት ትችላለህ ብትሰራ ብዬ አሁን ብትሰራ ብዬ እና ያን ችሎታህን ሰው ቢያውቀው ብዬ አስባለሁ። ለምሳሌ ብዙ ጊዜ ታወራኛለህ በውስጥ፣ አሁን ስለ እኔም ታወራኛለህ አንዳንድ ነገሮች፣ ልክ የኔ ከኔ አሁን ከአንተ ከምትለኝ በላይ እኔ ለአንተ ብትሰራ ብዬ እመኝልሃለሁ። ምክንያቱም ስንፍና ባይኖርብህ ኖሮ እንደው እነዛን እምቅ ችሎታዎች ብታወጣቸው ምናልባት ሰውን በግርምት እንደሚመለከት አውቃለሁ። በሌሎችም ዘርፍ አሉ ብዙ የማደንቃቸው ሰዎች። ለምሳሌ አንተን ጠቀስኩኝ እንጂ ጎኔ ስላለህ ነው። በርካታ አንዱን ጠቅሰህ አንዱን አለመጥቀስ ስለማይቻል ያው አንተ ስላለህ እንደ ምሳሌ ጠቀስኩ እንጂ በርካታ ልጆችን ዩቲዩብ ላይ አደንቃለሁ። በርካታ ልጆችን።
Okay፣ ቲክቶክ ላይ ዞር ዞር ስትል አያለሁ አንዳንዴ። ቲክቶክ ላይ።
አሁን ሳቁልኝ። እሺ።
ምን ነው ሳክሳ?
የቲክቶክ በነገራችን ላይ እኔ ቲክቶክ የሚባል ሚዲያ አልወደውም፣ ከናካቴው አልወደውም።
እንዴ ለምን?
ለምን? ጥሩ ጥያቄ ነው። ቲክቶክ እኔ ተጠቃሚ ነኝ። የምጠቀመው ግን ወድጄ አይደለም። ህዝቡ ያለው ቀጥታ ቲክቶክ ላይ ሁሉም ስለገባ፣ ለምሳሌ በቅርቡ አሁን ፋኖ ሚዲያንም ስንጀምር ሰው ብዛት ያለውን ሰው እዛ ስለምታገኝ በጎ ነገሮችንም ለመስራት ይሁን መጥፎ ነገሮችንም ለመስራት አሁን ህዝቡ ከአክቲቪስት እስከ አርቲስት ሁሉም ተጨምቆ ያለው ቲክቶክ ላይ ነው። ስለዚህ ብዙ ህዝብ ስለማገኝበት እገባለሁ እንጂ ቲክቶክን ከናካቴው የምጠላው ሚዲያ ነው። የምጠላበት ዋነኛው ምክንያት ደግሞ የምፈልገውን ነገር ለማግኘት የማትፈልገውን ነገር ታያለህ። ለምሳሌ እንዴት አድርጌ ልንገርህ፣ የሆነ ቁም ነገር ለማየት ተገላልጣ እርቃኗን የሆነች ሴት ከነግርግንዷ ታያለህ።
ከነምኗ?
እርቃኗን የሆነች ሴት ከነ እንዴት አድርጌ ልንገርህ?
ከነምኗ?
ያኔ እርቃኗን የሆነች ሴት በቃ።
ከነምኗ? አይ።
ገብቷቸዋል። በቃ እነሱ አታድርቀኝ፣ አታድርቀኝ፣ ገብቷቸዋል እነሱ።
ምንም No፣ ግልጽ ማድረግ አለብህ።
እና እንደዚህ አይነት ሴቶችን ታያላችሁ። ያ ብቻ አይደለም፣ ያ ብቻ አይደለም። ወንዶችም ደግሞ በጣም ወጣ ያሉ ወንዶችንም ታያለህ። ተሳዳቢዎችም ደግሞ ታያለህ። ተሳዳቢዎቹ በብሔር የሚሳደቡ ታያለህ፣ በሃይማኖት የሚሳደቡ ታያለህ። ስለዚህ የምትፈልገውን ነገር ለማግኘት የማትፈልገውን ብዙ ነገሮች መመልከት ስላለብህ እኔ ቲክቶክ የሚባል ሚዲያ እንደው ይዘጋ ቢባል የመጀመሪያ ድምፅ የምሰጠው እኔ ነኝ።
ቲክቶክ ሚዲያን አትወደውም? እሺ ካልወደድከው እንደው ከ TikToker የምታደንቀው ከሴትም ሆነ ከወንድ የለም?
ማንንም TikToker አላደንቅም። ለምን አታደንቅም? ብዙ ጊዜ ስለማልከታተላቸውም ሊሆን ይችላል። ማንንም TikToker አላደንቅም።
እኔንም?
አዎ አንተንም አላደንቅም። በዩቲዩብ በምሰራቸው ስራ እንጂ ቲክቶክ በምሰራቸው ስራ ፈጽሞ አላደንቅም።
እንዴት?
በቃ።
እሺ ቲክቶክ ላይ ብዙ ሴቶች እኮ አሉ። ለምሳሌ ዳዕዋ የሚያደርጉ፣ ሃይማኖታዊ ምክር የሚሰጡ ብዙ እህቶች አሉ። እነዛንም አታደንቅም?
ማን ፈቀደላቸው? ቀድሞ የሴት ልጅ ዳዕዋ እስከ ትሰጣለች ወይ በሚዲያ ዘልቃ የሚለውን ነገር እኔ እውቀቱ የለኝም፣ የሃይማኖት መምህር አይደለሁም። ግን ማን ነው የፈቀደላቸው? ማለት ማህበራዊ ሚዲያ ላይ ወጥተው ዳዕዋ እንዳደረጉ ሴቶች ማን ነው የፈቀደላቸው? ሁለተኛ እንደገና እኔ እስከማውቀው ድረስ ወንድ ልጅ ባለበት ቦታ እንኳ ሴት ልጅ ድምጿን ከፍ አድርጋ እንዳትናገር፣ በድምጿ ወንዶችን እንዳታማልል የሚል አስተምሮት ነው በሃይማኖቱ የማውቀው። እና ማን የፈቀደላችሁ ቲክቶክ ላይ ወጥተው ዳዕዋ እንዲያደርጉ? እኔ በዚህ ጉዳይ ላይ ሃይማኖተኛ አይደለሁም፣ ይቅርታ። ግን በዚህ ጉዳይ ላይ እኔ የሰማሁት የማውቀው ሴቶች በማህበራዊ ሚዲያ ወጥተው እንደዚህ አይነት ነገር ስለመናገራቸው ሁሉ አላውቅም፣ እንኳን ላደንቅ።
አጃኢብ ነህ።
ጥያቄ ተመለሰልህ?
ተመልሶልኛል። አዎ። እሺ ከምግብስ ምንድን ነው የምትወደው? አዘውትረህ የምትመገበው ምግብ ምንድን ነው? እንደው ለስለስ ያልክም ስለሆንክ ምን ብትመገብ ነው ብዬ እ ማለት?
ሁሉንም። ሁሉንም። ሁሉንም እመገባለሁ።
አይ ብዙ ጊዜ አዘውትረህ የምትመገበው?
ያገኘሁትን።
የምጠላው ምግብ የለህም?
ምንም አልጠላም።
እንዴት?
ሁለበል ነኝ።
ሁለበል?
አዎ ሁለበል ነኝ።
ማሻአላህ ቢልዓፊያ ሀቢቢ።
ቆይ ሳክሳ ሳክሳ
እ እንዴት ነው የማልስቀው? ሁለበል እያልከኝ።
ሰው ልጅ ሲጀመር ሁለበል ነው። ምክንያቱም ሁለበል የተባለበት ዋነኛው ምክንያት ልንገርህ። ከእጽዋትም እጽዋቶችን አሁን አትክልት፣ ፍራፍሬ ነክ ነገሮችን እንመገባለን። ከስጋም የስጋ ነኮችን እንመገባለን። ስለዚህ አሁን ሁለበል የሚባሉ እንስሶች መካከል አንድ ብጠቅስልህ ውሻ ነው። ውሻ እንደምታውቀው ለምሳሌ በቂጣ መልክ ምግብ ብትሰጠው ይበላል፣ ስጋዎችንም ይመገባል። ስለዚህ ምድባችን ከነሱ ጋር ነው።
እኔስ ውሻ ልበላ
ሁለበል ነን።
ውሻ ስትል ደነገጥኩ ታውቃለህ። እሺ ጋሽ ሁለበል በጣም ደስ የሚል ነው። ቀጣዩ ጥያቄ በህይወትህ ምን ያስደስትሃል?
እሺ በነገራችን ላይ ጋሽ ሁለበል ስላልከኝ ያው አንተም ነህ ሁለበል ነህ እንዳትረሳ ምድብህን። በህይወቴ እኔ ምን የሚያስደስተኝ የመጀመሪያ ነገር ቢሳካልኝ ቢኖረኝ ብዬ የማስበው ሰው መርዳት፣ በህይወቴ የሚያስደስተኝ ነገር ይሄ ነው። ለምሳሌ በቅርቡ እንደምታውቀው ፋኖ ሚዲያን አቋቁመናል። ቴሌግራምም ተቋቁሟል። ብዙ እንቅስቃሴዎችን እየጀመርን ነው። በርካታ ሰዎችን በጣም ጠንካራ ጠንካራ የሆኑ ልጆችንም እያገኘን ነው በዚህ አጋጣሚ። ስለዚህ እንደዚህ አይነት ቦታ ራሱ እኔ አሁን እንደዚህ አይነት ቦታ በመኖሬ በጣም ደስተኛ ነኝ። ምክንያቱም የምፈልገው አይነት ነገር በህይወቴ በቃ ባረገው ብዬ የማስበውና በህይወቴ የሚያስደስተኝ ነገር ሰዎችን መርዳት ነው።
ማሻአላህ ተባረከላህ። አላህ መልካም ስራህን ይቀበል ሀቢቢ።
አሚን።
እሺ እንደው ስለ ፋኖ ሚዲያ ካነሳህልኝ አይቀር አንተም እንደሚታወቀው ፋኖ ነህ።
ትክክል።
ፋኖነት ምኑ ነው የሚያስደስተው? እስኪ እንደው ስለ ፋኖ ብታብራራልኝ። ይሄ እኔ የማልጠግበው ስም ነው በነገራችን ላይ። እኔ ፋኖነት በጣም ያስደስተኛል ከምንም ነገር በላይ።
በጣም የምፈልገውን ጥያቄ ነው የጠየቀኝ። በዚሁ አጋጣሚ በዚህ ጥያቄ ዙሪያ ስለጠየቀኝ እኔ ላመሰግነው እወዳለሁ።
እኔም አመሰግናለሁ።
ምክንያቱም ፋኖነት ማለት እንኳን አይደለም እኛ ጠላቶቻችን የሚመሰክሩለት ነው። ፋኖ ማለት አገርን ታድጎ ያቆየ ነው። እንደምታውቀው መንግስታቶች እንኳን ሸሽተው በሄዱ ሰዓት ብቻውን ተከላክሎ ከሌሎች እህት ወንድሞቹ ጋር ተከላክሎ አገርን ጠብቆ ያስረከበ ነው። የስልጣን ሰው አይደለም። ፋኖ ስልጣን አይደለም የሚፈልገው። አገሩ ከተነካችበት በማንኛውም ጊዜ እስከ መጨረሻው ድረስ ይዋደቃል። ለህይወቱ፣ ለንብረቱ፣ ለልጆቹ የሚሳሳ አይደለም እና እኔ እንጃ በፋኖ ስም ተደጋግሞ ብጠራ ደስ ይለኛል። ፋኖነት እንዴት አድርጌ ልንገርህ፣ እኛ ብቻ አይደለም ጠላቶችም ነው የሚመሰክሩለት። ግን ምንድነው መሰለህ አሁን ያለው የኢትዮጵያ ፖለቲካ የፉክክር ፖለቲካ ስለሆነ ክፍተቶችን እየፈጠርክ አንዱን ማሳነስ ገብቶሃል። በጎ ስራዎቹን ሳይሆን ማውጣት የሚፈለገው ትንንሽ ጥቅቅን ክፍተቶችን እየፈለክ ዝቅ ለማድረግ። ምክንያቱም አብዛኛውን ነገር አሁን እንደምታየው የብሔር ፖለቲካ ውስጥ ገብታለች ሀገራችን። የብሔር ፖለቲካ ደግሞ በጣም ኃይለኛ የሆነ ፖለቲካ ነው። በጣም ህዝብ የሚያባላ ፖለቲካ ነው። ታውቃላችሁ ምን ያህል ህዝብ እንደተጨፈጨፈ እና ይህ ነገር እንደው ከሀገራችን ቢጠፋ መልካም ነው እላለሁኝ። እና እኔ በአጭሩ ነው ላስቀምጥልህ የፈለግኩት ፋኖነት ማለት ሁሉም ኢትዮጵያዊ ላይ ቢጋባ እኔ መልካም ነው ብዬ ነው የማስበው። እኔ ፋኖ ስለሆንኩኝ ሳይሆን መርሁን የተቋቋመበትን ፋኖ የተቋቋመበት ዋና ዓላማውን ሁሉም ቢያውቀው መልካም ነው እላለሁ እና ኢትዮጵያም ትሻገራለች ብዬ አስባለሁ። ሁሉም ሰው ፋኖ ቢሆን ኢትዮጵያ ትሻገራለች ብዬ አስባለሁ። ይህ ማለት እኛ አማራዎች ስለሆን ከኛ ፋኖን አነሳሁልህ እንጂ ከተለያዩ ብሔሮች በጣም እንዲህ ልንከተላቸው የሚገቡ እሴቶች፣ መርሆች አሉ። ያው እኔ እንደ ስለ ፋኖ ስለሆነ የጠየከኝ እና ከአማራ ህዝብ ፋኖነትን ሌላው ኢትዮጵያዊ ቢወርሰው መልካም ነው ብዬ አስባለሁ።
ስለዚህ ለኢትዮጵያ መዳኛ ብቸኛው መፍትሄ ፋኖነት ነው በአጭር አማርኛ።
አዎ፣ የፋኖ ትክክለኛ መርህ ያልገባቸው ሰዎች ስለ ፋኖ የተለያዩ ትንታኔዎችን ይሰጣሉ። ትክክለኛ መርሁ ግን የፋኖን ትክክለኛ መርህ ብንከተለው ኢትዮጵያም ኢትዮጵያ ትሆናለች። ኢትዮጵያ እንደምትታወቀው ታላቅ ናት ምናምን ነው አይደል? በወሬ የምንሰማው የእውነት ታላቅ ትሆናለች። ግን ምንድነው መሰለህ፣ ስለ ፋኖ ያልሆኑ ነገሮች ስለሚነገር በተለይ ሌላው ማህበረሰብ ፋኖን አልተረዳውም። ገባህ አይደል? በልኩ አልተሰራም። ብዙዎቻችንም ፋኖን በየቲክቶኩም በየዩቲዩብ ምናምን ለሳንቲም መልቀሚያ ለ like ምናምን የሆነች ነገር ፎቶ ወይ ምናምን ይዘን መተን እንጂ ስለ ፋኖ ትክክለኛ ማብራሪያ ለሌላው ብሔረሰብ አላገኘም ብዬ ነው የማስበው።
ትክክል።
ቢያገኝ ኖሮ ፋኖነትን ሁሉም ኢትዮጵያዊ ይደግፈዋል። ይህ ማለት እንደ አማራ ነው ያወራው። ሌሎች ብሔሮች ላይም ልንከተላቸው የሚገቡ እምቅ ሀብቶች አሉ። ኢትዮጵያ ስትባል በአንድ ብሔር አይደለም ውበቷ። ኢትዮጵያ የብሔር ብሔረሰቦች አገር ነች ነው ከነ መጀመሪያዋ ከነ ጅምሯ። ስለዚህ ከሌሎች ብሔሮች ራሱ እንደ ፋኖ አይነት መርህ ያላቸው ታላላቅ እሴቶች አሉ እና እነሱን ብናጎለብታቸው ኢትዮጵያ የምናስብበት ከፍታ ደርሳ የምናይበት ጊዜ ቅርብ ነው የሚሆነው። ግን አሁን ላይ በጣም በሚያስጠላ ሁኔታ ያልሆነ ፖለቲካ ውስጥ ስለሆነ ያለ ነው። እንደ ሁላችንም ብንነቃ፣ አሁን ለምሳሌ እኛ የጀመርነው ፋኖ እንርዳ የሚል መርህ ጀምረናል። በተለይ ትኩረቱን የሰጠው ፋኖን ቤተሰቦች ላይ በጦርነቱ ለእኛ ሲሉ የተሰዉ ወንድሞቻችን አሉ እና እነሱ ለእኛ ብለው ተሰውሰው ቤተሰቦቻቸው ከፍተኛ የሆነ ችግር ውስጥ ነው ያሉት። ሚስቶቻቸው ቤት ኪራይ እስከ መክፈል ያጡበት ሁኔታ ነው ያለው። የእነሱ እናት አባት፣ የፋኖች እናት አባት ከፍተኛ ችግር ውስጥ ነው ያሉት። እነሱን ለመርዳት ነው አሁን እኛ የጀመርነው ስራ። አየህ፣ ይህንን ስንጀምር ግን በርካቶች ምንድን ነው ያሉት? የብሔር የበላይነት ልንገነባ ነው የመሰላቸው። እኛ ግን ውስጥ እንደዛ አይነት ነገር የለም፣ ፈጽሞ የለም። ምክንያቱም አንድ ሰው በብሔሩ መልካም ስራ ቢሰራ ልናበረታታው ነው የሚገባው። ምክንያቱም በብሔሩ አኩሪ ስራ ከሰራ ወደ ኢትዮጵያዊነት ያመጣዋል። ገባ?
ትክክል።
እኛ ፋኖን መሰረት አድርገን የጀመርነው በተለይ በተለይ ፋኖ በዚህ በጦርነት በጣም ስለተጎዳ፣ ለምሳሌ የአፋር ወንድሞቻችን እንደዚህ አይነት ነገር፣ ለምሳሌ የአፋር ወንድሞቻችን አሉ፣ የራሳቸው እንደዚሁ መጠሪያ ያላቸው፣ እንደዚህ አይነት ነገር ቢጀምሩ እኛ ልናበረታታቸው ነው የሚገባው። ለምን ያ ነገር ካደገ በርካታ ሰዎችን ማዳን ይችላል፣ በርካታ ሰዎችን መርዳት ይችላል። እና በዚህ እሳቤ ሁላችንም ብንተሳሰብ ብዬ አስባለሁ።
ጥሩ ማብራሪያ ነው የሰጠህና አህመዬ፣ በጣም ነው የምናመሰግነው። ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ ከአህመድ ጋር ያደረግነውን ቆይታ በዚሁ አጠናቀናል። ያው እንግዲህ የሚገርም ሀሳብ ነው የሰጠን ወንድማችን አህመድ። ሁላችሁም ፋኖነትን ልትደግፉ ይገባል ለማለት ነው ዋናው ሀሳብ አይደል እንዴ? በሌላ ቪዲዮ እስከምንገናኝ ድረስ ሰላሙ አለይኩም ወረህመቱላሂ ወበረካቱ።